ማታ አቤል እንደዛ ስለተናገረኝ ይቅርታ ሊጠይቀኝና ምን እንደተፈጠረ ላስረዳው ፈልጎ ሲመጣ እኔንና አማንን ተቃቅፈን አየን። ቃል አለኝ እያለቀስኩ እንደነበር አይቷል። እና አማን ጥሎኝ ሄደ። አቤል አማን የተቀመጠበት ቦታ ላይ ቁጭ አለና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ከክፍል 3 የቀጠለ ክፍል 4 ቃል። ማታ አቤል እንደዛ ስለተናገረኝ ይቅርታ ሊጠይቀኝና ምን እንደተፈጠረ ላስረዳው ፈልጎ ሲመጣ እኔንና አማንን ተቃቅፈን አየን። ቃል አለኝ ያለቀስኩ እንደነበር አይቷል። እና አማንን ጥሎን ሄደ። አቤል አማን የተቀመጠበት ቦታ ላይ ቁጭ አለና ልትነግሪኝ የምትፈልጊው ነገር አለ ብሎ ጠየቀኝ። እኔም ከምላሼ ይልቅ እምባዬ ነበር የቀደመው። ሊያረጋጋኝ ሞከረ፣ ግን ባሰብኝ። እኔ አልጠቅምም አልኩ። ማልቀስ ጀመርኩ። እንዴ ለምንድን ነው እንዲህ የምትዩ አለኝ። አቤሌ የተፈጠረውን እንዳልተፈጠረ አድርጎ ጠየቀኝ። የገዛ ጓደኛዬ በእኔ ምክንያት ተጎዳች፣ አንተን ማሰቃየሁ እያልኩ አለቀስኩ። አቤሌ አንድ ነገር ልንገርህ አልኩት። ምንድን ነው ቃሌ ንገሪኝ አለኝ። ግቢ ገና እንዳየውህ የመጀመሪያ ቀን ነበር የወደድኩህ፣ ግን ልነግርህ አልቻልኩም ስለው ስልኬ ጮኸ። እማም ነበረች። አቤት እማዬ አልኳት። ምነው ልጄ ይሄን ሰሞን አልደወልሽም በሰላም ነው አለችኝ። ደህና ነኝ እናቴ፣ ሰላም ናችሁ አልኳት። እማ ድምጼ ሲለወጥ ታውቃለች። ልጄ አሞሻል እንዴ ድምጽሽ ትክክል አይደለም አለችኝ። አይ እናቴ ምንም አልሆንኩም፣ ትንሽ ጉንፋን ነገር ይዞኝ ነው አልኳት። እሺ በቃ ችግር ካለ ልጄ ደውይልኝ እባክሽ አለችኝ። እሽማ አታስቢ አልኳት። እርሷን አናግሬያት ዞር ስል አቤሌ በቦታው የለም። ደነገጥኩ። ስደውል ስልኩ አያነሳም። ወደ dorm ስሄድ ሜሪ የለችም። በቃ dorm ቁጭ ብዬ ማልቀስ ጀመርኩ። ከአንድ ሰዓት በኋላ ሜሪ መጥታ ቃል በጣም ይቅርታ ሳልሰማሽ እንደዛ መሆን አልነበረብኝም አለችኝ። ግራ የማጋባት ፊት አሳየዋት። አልገባኝም ሜሪ ይቅርታ አደረግሽልኝ አልኳት። ሲጀመር ምን አጥፍተሽ? አማን ሁሉንም ነገር ነግሮኛል። አቤሌንም እንደምትወጂው እርሱም እንደዛው አይደል አለችኝ። እኔ ግን ምንም ሳልላት ተጠመጠምኩባት። ኧረ ቀስ ገደልሽኝ አለችኝ። እና ተሳስቀን ትላንት እና ዛሬ ምንም እንዳልነበረ ፈተና ከ3 ቀን በኋላ እንደሆነ ረስቸዋለሁ። ግን ጊዜው በጣም ይፈጥናልና ትኩረታችንን ሙሉ በሙሉ ጥናታችን ላይ ያደረግን። አቤሌን ከዛ ቀን ጀምሮ አይቼው አላውቅም። በጣም ቢያሳስበኝም ግን አሁን ጥናቴ ላይ ትኩረትን ማድረግ እንዳለብኝ ያውቃለሁ። እንዲህ ያለ ምርቃታችን ደረሰ። አራታችንም ተመራቂ ለመሆን በቃን። ማን በጣም ደግሳ ነው የጠበቀችኝ። አሁን ከተመረቅን 2 ሳምንት ሞላን። አሁን እኔ ድሬ እናቴ ጋር ነኝ። ሜሪም አቤሌም አማንም ሐዋሳ ናቸው። ከአማንና ከሜሪ ጋር በስልክ እናወራለን። አቤሌን ግን አግኝቼው አላውቅም። ግን ዛሬ የማላውቀው ቁጥር ተደወለ። ማንነቱን ስጠይቀው አቤል ነበር። በጣም ደስ አለኝ። ምገባበት አጣው። ከዛም ድሬ እንደመጣና ማንንም እንደማያውቅ ወጥቼ እንዲቀበለው ነገረኝ። ትንግርት ነው የሆነብኝ። አቤል ድሬ ነው ያለው። እሺ መጣው፣ በቃ መጣው አልኩትና ሊያሳምረኝ የሚችል ልብስ መምረጥ ጀመርኩ። ግን የትኛውንም ልወደው አልቻልኩም። ከዛ ከታናሽ እህቴ ለመበደር ፈለግኩና ዛሬ ቅዳሜ ስለሆነ class አልነበራትም። ማርቲ የ12ኛ ክፍል ተማሪ ናት። እና ማርታ እያልኩ መጮህ ጀመርኩ። የክፍሌን በር ከፍታ ምንድን ነው የምትተረተሪው? ቀስ ብለሽ አትጣሪም አለችኝ። ድንጋጤው ነው መሰለኝ በጣም ጮክ ያለው። አይ ልብስ እንድታበድርኝ ነበር አልኳት። ምን አይነት ልብስ ፈለግሽ ደግሞ የት ልትሄጂ ነው አለችኝ። አይ የትም አንድ ጓደኛዬ ላገኘው ነው አልኳት። እየሳቀች ኧረ ማነው ባክሽ እንዲህ ማዘንጠሽ አለችኝ። ኧረ ዝም ብሎ normal ጓደኛ ነው፣ ልብሴ ዛሬ ቆሽሿል፣ ለዛ ነው ያንቺን ምጠይቅሽ አልኳት። ኮስተር ብዬ ትንሽ ማስመሰል እችላለሁና ወዲያው አመነችኝ። ግን ማስመሰል በጣም ነው የምጠላው። ዛሬ ግን ምንም ባልተወራ ወሬ ነገር በለኩስ መቀጣጠሉ ስለማይቀር ዝም ማለትን መረጥኩ። ከዛም በጣም መወድላት ቀይ ቲሸርት ከሱሪ ጋር ይዛልኝ መጣች። ከዛም ጸጉሬን ወደ ኋላ ለቅቄ ለአመሉ የውሃ chapstick ከንፈሬን ተቀባሁ። ያው ቀይ መቀባት ብዙም ደስ አይለኝም እና ሸንቀጥ ብዬ ወጣሁ። ከዛም ወደ መናኸሪያ ሄድኩ። የሚገርመው አቤልን ከብዙ ሰው መሀል ነበር ነጥዬ ያወቅኩት። ከዛም ደወልኩለት። አነስ ያለች ጥቁር ቦርሳ ይዟል። ወዲያው አነሳው። የቱ ጋር ነሽ አለኝ። አይቼሃለሁ ፊትህን አዙር አልኩት። ልክ ሲዞር አየኝ። ከዛም እጄን አውለበለብኩለት። ወዲያው ስላወቀኝ ወደ መምጣት ጀመረ። እኔም ወደ እሱ እየሄድኩ ነበር፣ ግን ልቤ እጅግ ይመታ ነበር። ከዛም ደርሶ ሰላምታ ከተለዋወጥን በኋላ ሻንጣውን ልቀበለው እጄን ስዘረጋ አይሆንም ብሎ ለትንሽ ጊዜ ከተከራከረን በኋላ ሳይፈልግ ተቀበልኩት። ሄድን። እንዴት እንደመጣ ጠየቅኩት። እኔን ለማየት እንደመጣና ማንም እዚህ እንደማያውቅ ነገረኝ። ከዛም እኔን ለማየት በመምጣቱ እጅግ በጣም ደስ አለኝና ልክ ወደ ኪሱ እጁን ከተት በጣም እየደነገጠ ይመስላል። ወደ ሌላኛው ኪሱ እጁን ሰደደ። አሁን ይበልጥ ደነገጠና እስኪ ቦርሳውን ስጭኝ ብሎ ቦርሳውን ተቀበለኝ። ወይኔ እናቴ ቀለጥኩ አለኝ። ምን ነው ስለው ቃልዬ ተዘረፍኩልሽ አለኝ። ምን ብዬ ጮህ። ምን የምትፈልገው እቃ ነበር አልኩት። አይ እቃስ ምንም አልተነካም፣ ግን የነበረኝን ገንዘብ ሙሉ ተወስዶብኛል አለኝና ስልኩን እንዴት ተረፈ አልኩት። አረ በእጄ ይዤው ስለነበር ይሆናል አለኝ። በቃ አትጨናነቅ፣ ለማሚ ደውዬ እኛ ጋር እንድታርፍ እጠይቃታለሁ። ትንሽ ከሱ ገንጠል ብዬ ለማም ደወልኩ። እናም ሁሉንም ስነግራት በጣም ደስ እያላት ይዤው እንዲመጣ ነገረችኝና አንድ ማረፊያ ተገኝቷል አልኩት። የት ሲለኝ አይ እዚያው ቅርብ ነው ዝም ብለህና ብዬ ባጃጅ መጠበቅ ጀመር። ከመናኸሪያ እቤት ድረስ አንድ ባጃጅ ደረስን። ከምስጋና ጋር ከገንዘቡ ሰጥቼ ላኩት። ለማርቲ ነግሬያት ስለነበር ወጥታ ደጅ እየጠበቀችኝ ነበርና ሰላምታ ከተለዋወጡ በኋላ ወደ ቤት ገባን። ማም መጥተናል ስላት ከ kitchen ወጥታ አቤል እርሱ ነው ተዋወቂው አልኳት። ባትይኝ የምተዋወቀዋለሁ ይህን የመሰለ ቆንጆ ከየት አመጣሽ አለችኝ። ረማ አልኳት እንደ ማፈር ብዬ። ከዛ ተቀመጥን። ከመንገድ ነው የመጣኸው ደክሞሃል አለችው ወደ ሶፋው እየጠቆመች። እሺ ማዘር ብሎ ቁጭ አለና በአይኑ ጠረን አልኩት። አጠገቡ ሄጄ አውቄ ፈገግ እያለ እዚህ እንደምንመጣ ለምን አልነገርሽኝም ብሎ አለኝ እና ወደ እህቴ እያየ ፈገግ አለ። ከዛ አለኝ ቆጣ እያለ እረ አትጨናነቂ ልክ እንደ እቤትህ እየው አልኩትና ማም ስትጠራኝ ማርቲ አጫውቺው ብያት ሄድኩ። እጁን አስታጥቢው የሚቀመሰው ነገር አዘጋጅለት አለችኝ። እሺ ብዬ እጁን ላስታጥበው ስሄድ ማርቲና አቤል በጣም ረጅም ጊዜ ጓደኛሞች ነው የሚመስሉት። ማርቲ ታወራለች፣ አቤል ይስቃል። ከዛ በቃ ምንድን ነው እጁን ልገይው ነው እንዴ ያልኳት። ጓደኛሽ ደስ ይላል ወድጀዋለሁ አለችኝ። ማርቲ ሲበዛ ፈጣጣ ናት። እርሷ ስለምታወራው እኔን shame ይዞኛል። እሺ አሁን ይብላና እረፍት ያድርግ አልኳትና እኔ መቼ እጁን ያዝኩት አለችኝ። በአይኔ ተይ የሚል ምልክት ሰጠኋት። ማርቲ ቀልቀላ ቀበጥ ብቻ አይደለችም፣ የምትፈልገውን ነገር በእጇ ካላስገባች በጣም ድርቅ ያለች ልጅ ናት። በጣም የምትገርም ልጅ ናት። እና መጣው ብላ ወጣች። ከዛ ሳሎን እኔና ቤል ቀረን። አንቺ ካልበላሽ ብቻዬን አልበላም አለኝ። ከዛ እሺ ብዬ አብሬ ቁጭ አልኩ። የቀረበውን እየበላን ልክ የሆነ ሰዓት ላይ ሲያጎርሰኝ ሲል ይቀጥላል።